بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ዛሬም ባለፈው የጀመርነውን ደርስ የታላቁን ሰሓቢይ የሰይዱና አልሚቅዳድ ኢብኑ ዐምር የእሱን የህይወት ታሪክ የምንቀጥል ይሆናል። ባለፈው ሳምንት እንዳየነው ሸይጣን ወደ ሚቅዳድ ዘንድ መጥቶ ለነቢዩ ዓለይሂ ሰላቱ ወሰላም የተቀመጠችውን ወተት እንዲጠጣ ገፋፍቶት ነበር። መጨረሻም ላይ ያቺ የተቀመጠችውን ወተት አንስቶ እንደጠጣ ተመልክተናል። ፈለማ ሸሪብቱሃ ጃአኒ ሸይጣኑ ዩነዲሙኒ ዐላ ማ ፈዐልቱ። ከዚያ ያን ከጠጣሁኝ በኋላ አለ እንደገና አሁንም ሸይጣን መጥቶ ደግሞ እኔን እንድጸጸት አደረገኝ። ምን አለኝ አለ? ወየቁል ማዛ ሰነዕተ ቢነፍሲክ አልአነ የጂኡ ሙሐመዱን ፈላ የጅዱ ሸራበሁ ፈየድዑ ዐለይከ ፈተህለክ። አሁን የሰራኸው ስራ ምን አይነት ስራ ነው የሰራኸው? አሁን እኮ ሙሐመድ ቢመጣና ወተቱን ሊጠጣ ሲፈልግ ያጣታል። በሚያጣበት ሰዓት ደግሞ አንተን ይረግመሃል። እሱ ከረገመህ ደግሞ አደጋ ላይ ትወድቃለህ ብሎ እንደገና ደግሞ እንድጸጸት አደረገኝ ይላል ሚቅዳድ ረዲየላሁ ዐንሁ። ወካነት ሌይለቱ ባሪዳ፣ ያቺ ሌሊት ደግሞ በጣም ቅዝቃዜ የተሞላባት ብርዳማ ሌሊት ነበረች። ወካነት ዐለየ ሸምለቱን ኢዛ ወደዕቱሃ ዐላ ረእሲ በደት ሚንሃ ቀደማይ፣ የለበስኳት ደግሞ ትንሽ ሸማ ነበረች። ራሴን ጭንቅላቴን ስሸፍነው እግሬ ይገለጥ ነበር። ወኢዛ ገጠይቱ ቢሃ ቀደመየ ኢንከሸፈ ረእሲ፣ እግሬን ደግሞ ስሸፍነው ጭንቅላቴ ይገለጥ ነበር። በጣም ቅዝቃዜያማ ሌሊት ነበር ይላል። ወካነ ረሱሉ ሰለላሁ ዐለይሂ ወሰለም ኢዛ ጃአ ፊ ለይል፣ ነቢያችን ደግሞ ሌሊት ወደ ቤት ሲመጡ ዩሰሊሙ ተስሊመን ዩስሚዑ ልየቅዛነ ወላ ዩቂዙ ናኢም፣ እቤት ሲገቡ አሰላሙ ዓለይኩም ብለው ሰላምታ አቅርበው ነበር የሚገቡት። ግን ሰላምታቸው የተኛን ሰው የማይቀሰቅስ እንደዚሁም ደግሞ የነቃን ያልተኛን ሰው ደግሞ የሚያሰሙ ያህል ሁነው ነበር ሰላምታ የሚያቀርቡት ነቢዩ ዓለይሂ ሰላቱ ወሰላም፣ የተኛውን ሰው ላለመወስወስ ላለማስቸገር ብለው ማለት ነው። ፈማ ሁወ ኢላ ቀሊል ሐታ ጃአ ወሰለመ ሱመ ሰላ ማ ሻአ አላሁ አን ዩሰሊ። ከዚያ ወዲያውኑ ነቢያችን ዓለይሂ ሰላቱ ወሰላም እቤት ገቡና እንደለመዱት አሰላሙ ዓለይኩም አሉ። ከዚያም አላህ የሻላቸውን ያህል የፈቀደላቸውን ያህል ሰላት ሰገዱ። እሳቸው ሰላት ሲሰግዱ ወአነ አንዙሩ ኢለይሂ ሚን ተሕቲ ሸምላ፣ እኔ ደግሞ የእሳቸውን ሁኔታ ከሸማዋ ስር ሁኜ እያጮለኩኝ እንመለከታቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ከዚያም ሶላታቸውን ጨረሱ። ከጨረሱ በኋላ ثم ተፈቀደ ሸራበሁ ፈለም የጅድሁ፣ እንደ ልማዳቸው ያንን ወተታቸውን የሚቀመጥላቸውን ወተት ሊጠጡ ወደ ተቀመጠላቸው ቦታ ሲሄዱ እዛ ቦታ ላይ ግን ወተቱን አላገኙትም ይላል።
ወተቱን ሲያጡ ነቢዩ ዓለይሂ ሰላቱ ወሰላም ፈረፈዐ የደህ ዱዓ ሊያደርጉ እጃቸውን አነሱ። ዱዓ ሊያደርጉ እጃቸውን ሲያነሱ ፈቁልቱ አልአነ የድዑ ዐለየ ፈአህለክ፣ አይ በቃ አለቀልኝ ማለት ነው። አሁን ዱዓ ሊያደርጉብኝ ነው፣ ሊረግሙኝ ነው። እሳቸው ከረገሙኝ ደግሞ ጠፋሁኝ፣ አበቃልኝ አልኩና በጣም ተቆጨሁኝ ይላል። በጣም ፈራሁኝ፣ ሰጋሁኝ ይላል ረዲየላሁ ዐንሁ። ላኪነሁ ቃል ነቢያችን ግን ዓለይሂ ሰላቱ ወሰላም እጃቸውን ዘርግተው ያደረጉት ዱዓ ምንድን ነበር? አላሁመ አጥዒም መን አጥዓመኒ ወስቂ መን ሰቃኒ። አላህ ሆይ እኔን ያበላኝን ሰው አንተ አብላው፣ እኔን ያጠጣኝን ሰው ደግሞ አንተ አጠጣው የሚል ዱዓ ነበር ያደረጉት ረሱሉ ዓለይሂ ሰላቱ ወሰላም። ፈቁልቱ ፊ ነፍሲ፣ ይህንን ስሰማ እኔ ለነፍሴ ብያልኩኝ አነ ኡጥዒሙ ረሱለላሂ ሰለላሁ ዐለይሂ ወሰለም ወአፉዙ ቢዳዕወቲሂ፣ ይህንንማ ማድረግ ያለብኝ እኔ ነኝ አልኩኝ። ነቢዩን ዓለይሂ ሰላቱ ወሰላም እሳቸውን አብልቼ የእሳቸውን ዱዓ ማግኘት አለብኝ ብዬ ወሰንኩኝ። ከዚያም ፈተሰለልቱ ሚን መካኒ፣ ከተኛሁበት ቦታ እሳቸው ሳያዩኝ ቀስ ብዬ ተነሳሁኝ ይላል። ወአኸዝቱ ሸፍረቲ፣ ከዚያም ቢላዋ አነሳሁኝ። ቢላዋ አነሳሁኝና ምን አልኩኝ? ወቁልቱ አዝበሑ ለሁ ዋሒደተን ሚነል አዕኑዝ። እንግዲህ ፍየሎቹ የነቢዩ ዓለይሂ ሰላቱ ወሰላም ፍየሎች ናቸው፣ የእሱ አይደሉም። እና አንዷን ፍየል ማረድ አለብኝ አልኩኛል። ወልየኩን ባዕደ ዛሊከ ማ የኩን፣ ከዚያ በኋላ እሷን አርጄ ነቢያችንን ካበላሁኝ በኋላ የሆነው ነገር ይሁን እንግዲህ የመጣውን ነገር በጸጋ እቀበላለሁ ብዬ ወሰንኩኝ። ثم مضيت إلى الأعنز፣ ከዛ ፍየሎቹ ወዳሉበት ቦታ ቀስ ብዬ ሄድኩኝ። ወአኸዝቱ አጁሱሁነ ሊአራ አዩሁነ አስመን፣ ያው ጨለማ ስለሆነ ፍየሎቹን መዳበስ ጀመርኩኛል። ከሶስቱ ፍየሎች መካከል ማንኛዋ የሰባች እንደሆነች ለማወቅ እነሱን መዳበስ ያስኩኝና የሰባችውን አርጄ ለነቢዩ ዓለይሂ ሰላቱ ወሰላም እንዲመገቡ ለማድረግ ፍየሎቹን መዳበስ ጀመርኩኝ። ፍየሎቹን ስዳብሳቸው ይላል ፈኢዛ ድሩዑሁነ ቀድ ሐፊለት ቢለበኒ ዐላ ረግሚ ሚን አነሁነ ሑሊብነ ወሺከን፣ የፍየሎቹ ጋት በወተት ሞልቶ ነበር ይላል። ምንም እንኳን ቅርብ ጊዜ ቢታለቡም አላሁ ዐዘ ወጀል ግን ወዲያውኑ ጋታቸው በወተት እንዲሞላ አደረገው አላሁ ዐዘ ወጀል። ይሄንን እንደዚህ ሆኖ ሳገኝ ላርድ መወሰኔን ተውኩኝ ይላል። ተውኩና ፈአኸዝቱ ኢናአን ወሐለብቱ ኢሕዳሁነ ሐታ እምተለአ ወዓለትሁ ረግዋ፣ አንዷን ፍየል ያስኩና ዕቃ አምጥቼ እሷን ማለብ ጀመርኩኝ። ሳልበው ዕቃው ሞላ፣ እንደዚሁም ደግሞ የወተቱም ኮረፋት ከላይ ተንሳፈፈ። ثم أتيت به رسول الله صلى الله عليه وسلم فشرب፣ ከዛ ያንን ወተት ወሰድኩና ለነቢያችን ዓለይሂ ሰላቱ ወሰላም ሰጠኋቸው። እሳቸውም ወተቱን ጠጡ። ثم ناولني فشربت፣ ከዛ ደግሞ ለእኔን ካጠጣ ብለው ሰጡኝ፣ እኔም ጠጣሁኝ። ثم ناولته فشرب፣ ከዛ እኔም መልሼ ለእሳቸው ሰጠኋቸው፣ እሳቸውም ጠጡ። ثم ناولني فشربت፣ ከዛም በላንተ ጠጣሉና ለእኔ ሰጡኝ፣ እኔም ወተቱን ጠጣሁኝ። ثم ضحكت፣ ከዛ በኋላ አላስቻለኝም ሳቅኩኝ ይላል ረዲየላሁ ዐንሁ። ስስቅ ሲሰሙኝ ነቢዩ ዓለይሂ ሰላቱ ወሰላም ፈቃለ ሊ ኢነሃ ኢሕዳ ፊዕላቲከ ያ ሚቅዳድ፣ አንተ ሚቅዳድ ሆይ የሰራኸው ነገር አለ ማለት ነው። መለዚ ዩድሒኩክ፣ ያሳቀህ ነገር ምንድን ነው? የሆነ የሰራኸው ነገር አለ ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁኝ። ፈሐደስቱሁ ቢማ ሰነዕቱ፣ ከዚያም እኔ የሰራሁትን ነገር በዝርዝር ለነቢዩ ዓለይሂ ሰላቱ ወሰላም ነገርኳቸው። ስነግራቸው ነቢያችን ምን አሉ? ማ ካነት ኢላ ረሕመተን ሚን አላሂ ተዓላ፣ ይሄ እኮ የአላሁ ዐዘ ወጀል ረሕማ ነው፣ የአላህ እዝነት ነው። እነሱ ፍየሎቹ ወተት እንዲይዙ ያደረጋቸው አላሁ ዐዘ ወጀል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለው ኩንተ አይቀዝተ ሳሒበይክ፣ ግን ለምን ሁለቱን ጓደኞችህን ለምን አትቀሰቅሳቸውም ነበር? ፈአሳባ ሚነ ለበን ለዚ ሸሪብና ሚንሁ፣ እኛ ከጠጣነው ወተት እነሱም እንዳይጠጡ ለምን አትቀሰቅሳቸውም ነበር? ቢጠጡ እኮ ከኛ ጋር ጥሩ ነበር አሉኝ ነቢዩ ዓለይሂ ሰላቱ ወሰላም ይላል። ይህንን ሲሉኝ ምን አልኳቸው አለ፣ ፈቁልቱ ወለዚ በዓሰከ ቢልሐቅ፣ አንተን በእውነት በላከህ ጌታ ይሁንብኝ፣ ማ ኡባሊ ኢዛ ሸሪብተ ሚንሁ አንተ ወሸሪብቱ አነ ሚን ፈድለቲከ አላ የሽረበ አሐዱን። እኔ አንተ እርስዎ ከጠጡልኝ የእርስዎን ትራፊ ደግሞ እኔ ከጠጣሁኝ ሌላ ሰው ባይጠጣም እኔ ግድ የለኝም ብዬ አልኳቸው ይላል ረዲየላሁ ዐንሁ። በእንደዚህ አይነት ሁኔታ ያችን ሌሊት አሳለፉ። استقر المقداد بن عمرو في المدينة ولم يكن قد تزوج بعد። ሚቅዳድ ብኑ ዐምር መዲና ላይ ሚስት ሳያገባ ለረጅም ጊዜ በእንደዚህ አይነት ሁኔታ ተቀመጠ። فبينما هو جالس مع عبد الرحمن بن عوف رضي الله عنهما፣ አንድ ቀን ከሰሓቢዩ ከዓብዱራሕማን ብኑ ዐውፍ ጋር አብረው ተቀምጠው እያወሩ እየተጨዋወቱ እያለ ዓብዱራሕማን ብኑ ዐውፍ ምን አለው? ما لك لا تتزوج يا مقداد፣ አንተ ሚቅዳድ ሆይ እስካሁን ድረስ ያላገባኸው ለምንድን ነው? ለምን ሚስት አታገባም? ብሎ አለው ዓብዱራሕማን ብኑ ዐውፍ። فقال المقداد زوجني ابنتك፣ እንግዳማ ካሰብክልኝ ልጅህን ስጠኝና ላግባት ብሎ አለው ሚቅዳድ። فقال عبد الرحمن ابنتي لا أزوجك ابنتي وأسمعه كلمة لم ترضه። ዓብዱራሕማን ኢብኑ ዐውፍ ልጄን ላንተ ነው የምድረው፣ ልጄንማ ላንተ አልድርህም አለው። ከዚያም ቀጠል ላደረገና መስማት የማይፈልገውን ንግግር መጥፎ ንግግር ተናገረው ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ። ያው ከሌላ ሀገር የመጣ ስለሆነ ሚቅዳድ እዛ አካባቢ ዘመድ ስለሌለው፣ የመካ ሰዎች ደግሞ በባህላቸው ከሩቅ ሀገር የመጣን ሰው የኛ አክፋ አይደለም፣ የኛ አቻችን አይደለም ብለው ስለሚያስቡ ዓብዱራሕማን ኢብኑ ዐውፍም ልጄን አልድርህም አለና እንደውም መጥፎ የሆነ ንግግር ተናገረው ረዲየላሁ ዐንሁማ። ይህንን ሲሰማ ፈቃመ ልሚቅዳዱ ወሁወ የቁል፣ ሚቅዳድ በጣም ተበሳጭቶ ከተቀመጠበት ቦታ ተነሳ። ወሁወ የቁል አማ ዛለት ፊና በቅየቱን ሚን ጃሂልያ። ሚቅዳድ ረዲየላሁ ዐንሁ ምን አለ? ለመሆኑ አሁንም ድረስ የጃሂልያው የድንቁርናው ዘመን አስተሳሰብ ቅሪት አሁንም ድረስ አለ ማለት ነው አለ። አማ ሰወ ልእስላሙ በይነ አብናኢህ፣ እስልምና በሰዎች መካከል በሙስሊሞች መካከል እኩልነትን አላሰፈነምን? ወጀዐለ አክረመሁም ዒንደ ላሂ አትቃሁም፣ አላህ ዘንድ ከሰዎች ሁሉ ትልቅ ሰው ማለት አላህን የፈራ ነው፣ ሌላው እኩል ነው፣ ሰው ልዩነት የለውም ብሎ ዲን አልኢስላም እኩልነትን አስፍኖ የለም ወይ አለና በጣም ተቆጨ። ثم مضى إلى رسول الله صلى الله عليه وسلم፣ ቀጥታ ወደ ነቢያችን ዘንድ ሄደና وذكر له ما كان من عبد الرحمن بن عوف፣ ዓብዱራሕማን ብኑ ዐውፍ የተናገረውን ንግግር ለነቢያችን ዓለይሂ ሰላቱ ወሰላም ወስዶ ነገራቸው። ነቢዩ ይሄንን ሲሰሙ فقال النبي عليه الصلاة والسلام أفلا يرضيك أن تصاهر رسول الله يا مقداد፣ አንተ ሚቅዳድ ሆይ እኔን የአላህ መልእክተኛን የእኔ አማች መሆን አያስደስትህም ወይ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሲሉት فلم يصدق المقداد أذنيه፣ ጆሮ የሰማውን ማመን አልቻለም። وقال بلى يا رسول الله፣ እረ እፈልጋለሁኝ አንቶ የአላህ መልእክተኛ፣ የእርስዎ አማች መሆንማ በጣም ያስደስተኛል ብዬ አልኳቸው። ولكن من لي بذلك الشرف፣ ነገር ግን ይህንን ሸረፍ እንዲህ ያለውን ትልቅ ደረጃ እኔ እንዴት ብዬ አገኛለሁኝ ብዬ አልኳቸው። ፈቃለ አነ ለከ ቢህ፣ አብሽራ ይዞ ይህንን ነገር የማደርግልህ እኔ ራሴ ነኝ ብለው አሉኝ ነቢዩ ዓለይሂ ሰላቱ ወሰላም ይላል። ወዘወጀሁ ኢብነተ ዓሚሂ ዱባዓተ ቢንተ ዙበይር ብን ዓብድልሙጠሊብ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም የአጎታቸው ልጅ የሆነችውን ዱባዓ የምትባለውን ሴት ለሚቅዳድ ረዲየላሁ አንሁ እንዲያገባት ሰጧት ረዲየላሁ አንሃ። ፈገዳ ሲህረን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዚያን ጊዜ ጀምሮ ሚቅዳድ ረዲየላሁ አንሁ የነቢዩ ዓለይሂ ሰላቱ ወሰላም አማች ሆነ። ወሐስቡሁ ቢዛሊከ መጃደተን ወፈኽራ። ታዲያ ከዚህ በላይ ሊፎክር ከዚህ በላይ ልቅና ሊያገኝ አይችልም። የነቢዩ ዓለይሂ ሰላቱ ወሰላም አማች መሆን ትልቅ እድል ነው፣ ትልቅ ደረጃ ማግኘት ነውና ሚቅዳድ ረዲየላሁ አንሁ በዚህ ምክንያት ትልቅ ደረጃን አገኘ። ثم كانت بدر حيث خرج رسول الله صلى الله عليه وسلم ب300 وبضعة عشر رجلا من أصحابه። ከዚያም የበድር ዘመቻ ሊካሄድ ያለ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም 313 የሚሆኑ ሰሓቦቻቸውን ይዘው ወጡ፣ ወደ በድር ማለት ነው። ወሁም ላ የንውነ አን የኹዱ ሐርበን ሻሚላ። ነገር ግን ነቢያችን እነዚህን 313 ሰሓቦቻቸውን ይዘው ወደ በድር ሲወጡ አጠቃላይ የሆነ ጦርነትን ለመግጠም አስበው አልነበረም። ያሰቡት ምንድን ነበር? አቡ ሱፊያን የተወሰኑ ቁረይሾችን ይዞ ከሻም የንግድ ዕቃዎችን ጭኖ ወደ መካ እየተመለሰ ነበር እና ነቢያችንም ዓለይሂ ሰላቱ ወሰላም እነሱ ላይ ጥቃት ለማድረስ ነበር ያሰቡት። ምክንያቱም መካ ላይ የብዙ ሰሓቦችን ንብረታቸውን ዘርፈዋቸዋል። ባዷቸውን ነው አገራቸውን ለቀው ወደ መዲና እንዲሰደዱ ያደረጓቸው። ስለዚህ ይህንን አጋጣሚ ጠብቀው ጥቃት ለማድረስ ነበር ነቢያችን ዓለይሂ ሰላቱ ወሰላም ትንሽ ወታደሮቻቸውን ይዘው የሄዱት። ፈለማ ወጀደ ረሱሉ ሰለላሁ ዐለይሂ ወሰለም ነፍሰሁ ሙድጠረን ሊኸውዲሃ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም መጨረሻ ላይ ጦርነቱን ለማካሄድ ተገደዱ። የዕኒ ቁረይሾች ይሄንን ሲሰሙ ከፍተኛ ሰራዊት አዘጋጅተው ወደ በድር ዘመቻ ወደ በድር ወደሚባለው ቦታ ጦርነት ለማካሄድ ወስነው ከመካ እንቅስቃሴ ጀመሩ። የዚህን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር አንድ አቋም አንድ ውሳኔ ላይ መድረስ ስለነበረባቸው ሰሓቦቻቸውን ሰበሰቡ። ሰሓቦቻቸውን ሰበሰቡና ፈዓረዱ ዐለይሂም ልአምር፣ ጉዳዩን አቀረቡላቸው። ቁረይሾችም ብዙ ሰራዊት አዘጋጅተው ወደ በድር እየመጡ ነውና ምን ማድረግ አለብን፣ ምን ትላላችሁ አሉና ለሰሓቦቻቸው አማከሯቸው። ሲያማክሯቸው ፈቃለ አቡ በክርን ወአሕሰን፣ ሰይዱና አቡ በክር ቆሙና ጥሩ የሆነ ንግግር ተናገሩ። ወቃለ ዑመሩ ወአሕሰን፣ ሁለተኛ ደግሞ ሰይዱና ዑመር ተነሱና አሁንም ጥሩ የሆነ ንግግር ተናገሩ። ላኪን አልመውቂፈ ظل يحتاج إلى كلمة حاسمة حازمة تنهي التردد وتشد العزائم። አሁንም ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ውሳኔ ሊወስኑ ዘንድ ሌላ ተጨማሪ ሰው ጥሩ ሐሳብ ሊያቀርብ የሚችል ሰው መናገር ስላለበት ለሌላ ሰው ደግሞ እድል ሰጡ። ነቢዩ ዓለይሂ ሰላቱ ወሰላም እድል ሲሰጡ ይህ ሰሓቢ ሚቅዳድ ረዲየላሁ አንሁ ተነሳና ምን አለ? حيث توجه إلى النبي صلى الله عليه وسلم بقامته الفارعة وصوته الجهوري። ያ በዛ በረጅም ቁመቱ ቁሞ እንደዚሁም ደግሞ ድምፁ በጣም የሚጮህ ድምፅ ነበርና በዛ በሚጮኸው ድምፁ ምን አላቸው ነቢዩን ዓለይሂ ሰላቱ ወሰላም? ያ ረሱለላህ ኢምዲ ሊማ አመረከ አላሁ ፈነሕኑ መዓክ፣ አንተ የአላህ መልእክተኛ ሆይ እኛ ካንተ ጋር ነን፣ አላሁ ዐዘ ወጀል ያዘዘህን ነገር ፈጽም አላቸው። ወላሂ ላ ነቁሉ ለከ ከማ ቃለት በኑ እስራኤል ሊሙሳ፣ ወላሂ እኛ በኒ እስራኤሎች የእስራኤል ልጆች ለነቢዩላህ ሙሳ ዓለይሂ ሰላም እንዳሉት እኛ አንልም። በኒ እስራኤሎች ለነቢዩላህ ሙሳ ምን ብለዋቸዋል? ከጠላቶቻቸው ጋር ጅሃድ ሊዋጉ ሲሉ ሰብስበው ሲያማክሯቸው اذهب أنت وربك فقاتلا إنا هاهنا قاعدون፣ አንተ ከጌታህ ጋር ሂድና ተዋጋ፣ እኛ እዚህ ቁጭ ብለን እንጠብቃችኋለን ነበር ያሉት የሙሳ ኡመቶች ማለት ነው፣ በኒ እስራኤሎች። ስለዚህ የሙሳ ህዝቦች እንዳሉት እኛ እንደዚህ አንልህም፣ ወላኪን ነቁሉ ለክ፣ እኛ ለአንተ የምንልህ ኢዝሀብ አንተ ወረቡከ ፈቃቲላ ኢና ማዓኩማ ሙቃቲሉን፣ እኛም አብረን ካንተ ጋር እንዋጋለን። ስለዚህ ካንተ ጋር ሆነን እንዋጋለንና ያዕኒ ውሳኔህን ተፈጻሚ አድርግ ነው የምንልህ አላቸው። ወለዚ በዓተከ ቢልሐቅ፣ አንተን በእውነት በላከው ጌታ ይሁንብኝ፣ ለው ሲርተ ቢና ኢላ በርኪል ጊማዲ ለጃለድና መዓክ፣ አይደለም እዚህ ቅርብ ቦታ በድር ይቅርና በርከል ጊማድ የሚባለው في أطراف اليمن የመን ጫፍ ላይ የሚገኝ ቦታ ነው። እዛ እንኳን ሂደን እንድንዋጋ ብትጠይቀን ካንተ ጋር ከመሄድ ወደ ኋላ አንልም አላቸው። ይሄንን ሲላቸው فأشرق وجه النبي الكريم صلى الله عليه وسلم بالفرحة፣ ነቢያችን በጣም ተደሰቱ በዚህ ንግግር። وقال له خيرا ودعا له بخير፣ ጥሩ ንግግር ተናገሩት። እንደዚሁም ደግሞ ዱዓ አደረጉለት ነቢዩ ዓለይሂ ሰላቱ ወሰላም። وكان المقداد بن عمرو يومئذ المجاهد الوحيد الذي خاض بدرا على فرس። የበድር ዘመቻ ሲካሄድ ከሙስሊሞቹ ውስጥ ፈረስ ላይ ተቀምጦ ያንን ጦርነት ያካሄደ ማንም ሰው አልነበረም። إذ كان الباقون إما مشاة وإما على الجمال። ከፊሎቹ ሙስሊሞች በእግራቸው ነበር ሲሄዱ የነበረው፣ ከፊሎቹ ደግሞ ግመል ላይ ነበር የተቀመጡት። ፈረስ ላይ ተቀምጦ የተዋጋው ሚቅዳድ ብኑ ዓምር ብቻ ነበር رضي الله عنه። فسجل له تاريخ الجهاد في الإسلام أنه أول من عدا على فرس في سبيل الله። በጅሃድ የእስልምና ታሪክ ውስጥ ለመጀመሪያ ጊዜ ፈረስ ላይ ተቀምጦ ጅሃድ የተዋጋ ቢኖር ሚቅዳድ ብኑ ዓምር ነው ተብሎ በታሪክ ተመዝግቦለታል። رضي الله عنه وأرضاه። تذوق المقداد بن عمرو لذة الجهاد في سبيل الله يوم بدر። ለመጀመሪያ ጊዜ ሚቅዳድ رضي الله عنه በድር ዘመቻ ላይ የጅሃድን ጣዕም ቀመሰ። የጅሃድን ጣዕም ከቀመሰ በኋላ فآلى على نفسه أن يظل مجاهدا لإعلاء كلمة الله ما بقي سيفه مستمسكا بيده። ከዚያ በኋላ ማለ፣ ካሁን በኋላ ሕይወቴ እስካለ ድረስ፣ በእጄ ሰይፍ እስከያዝኩ ድረስ ሕይወቴን የማሳልፈው የአላህን ዲን ከፍ ለማድረግ ከሃዲዎችን በመዋጋት ላይ ነው ሕይወቴን የምጨርሰው ብሎ መሐላ ማለ። وقد بر بقسمه፣ እንደዚህ ምሎም አልቀረም፣ መሐላውንም ሞላ። ነቢያችን ዓለይሂ ሰላቱ ወሰላም ባደረጉበት በተሳተፉበት ዘመቻዎች ሁሉ አብሮ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ከሳቸው ጋር ሆኖ ጅሃድ ይወጣ ነበር ረዲየላሁ ዐንሁ። የጅሃድ ፍቅር በጣም ነበረው። ሐታ ትልቅ ሰው ሆኖ እንኳን፣ ሽማግሌ ሆኖ እንኳን ጅሃድ ለመውጣት ሰይፉን ይዞ ይጠባበቅ ነበር፣ የሙስሊሞችን ሰራዊት ማለት ነው። فقد رؤي في خلافة عثمان بن عفان رضي الله عنهما፣ በሰይዱና ዑስማን ረዲየላሁ ዐንሁ የኸሊፋነት ዘመን ሰሓቦች አይተውታል። እሱን ሒምስ ከተማ ላይ ቁጭ ብሎ እድሜው 70 ዓመት አካባቢ ሆኖት ሰይፍ ይዞ መንገድ ላይ ተቀምጦ አገኙት ሰሓቦች። ከዚያም ጠየቁት። فقال له رجل من القوم ما تفعل هنا يا صاحب رسول الله صلى الله عليه وسلم፣ አንተ የረሱሉላህ ሰሓባ ሆይ እዚህ ቦታ ምን ትሰራለህ ብለው ጠየቁት። እንግዲህ ትልቅ ሰው ሆኗል፣ ሽማግሌ ሆኗል። እዚህ ቦታ ምን ትሰራለህ ሲሉት فقال أنتظر خروج الغزاة፣ ጅሃድ የሚወጡትን ሰራዊቶች እነሱን እየተጠባበቅኩኝ ነው። አብሬ ከነሱ ጋር ጅሃድ ልወጣ እነሱን እየጠበቅኩ ነው እዚህ የተቀመጥኩት አለ رضي الله عنه። فقال له هلا عدت إلى بيتك፣ ኧረ እባክህ ወደ ቤትህ ተመለስ አለው ሰውየው። فإن الله قد أعذر إليك፣ ምክንያቱም አንተ ሽማግሌ ስለሆንክ ትልቅ ሰው ስለሆንክ አላህ ፈቅዶልሃል ቤትህ እንድትቀመጥ። بعد أن بلغت من السن ما بلغت፣ እድሜህ ይሄን ያህል ደረጃ ደርሶ አዛውንት ሁነህ እያለ ለምን ጅሃድ ሳትወጣ ቀረህ ብሎ አላህ አይጠይቅህም። ዑዝር ስላደረገልህ አላህ ወደ ቤትህ መመለስ አለብህ አለው። ይሄን ሲለው فقال هيهات هيهات يا بني፣ አንተ ልጄ ሆይ አይደለም ይሄ የምትለው ነገር አይደለም፣ በፍጹም የምትለው ነገር አይሆንም አለው። لقد أبت علينا سورة البعوث يعني سورة الأنفال፣ ሱረቱል አንፋል ላይ ያለውን የቁርአን አንቀጽ አላነበብከውም ወይ አለው። ምን የሚለውን? انفروا خفافا وثقالا። ይሄ የቁርአን አያ እኔ ከጅሃድ እንድቀር የሚያደርገኝ የቁርአን አንቀጽ አይደለም አለ። ምንድነው የቁርአኑ አንቀጽ ትርጉሙ? انفروا ጅሃድ ውጡ ይላል الله عز وجل። خفافا وثقالا፣ خفافا ቀላሎችም ሁናችሁ እንደዚሁም وثقالا ከባዶችም ሁናችሁ። ብዙ ተፍሲር አለው። ወይም ደግሞ انفروا خفافا يعني شبابا وكهولا፣ ጅሃድ ውጡ ወጣቶችም ሁናችሁ እንደዚሁም ትልቅ ሰውም ሁናችሁም ቢሆን ጅሃድ ውጡ። ወይም انفروا خفافا وثقالا مشاة وركبانا፣ በእግራችሁም ተጉዛችሁ ቢሆን እንደዚሁም ደግሞ በፈረስና በበቅሎ በግመል ላይ ተቀምጣችሁም ቢሆን ጅሃድ ውጡ ይላል الله عز وجل። ስለዚህ ይሄ የቁርአን አንቀጽ ለእኔ ዑዝር አይሰጠኝም፣ ጅሃድ መውጣት አለብኝ ብሎ ሚቅዳድ رضي الله عنه 70 ዓመት ሞልቶት እንኳን ሰይፉን ይዞ ጅሃድ ለመዋጋት ይጠባበቅ ነበር رضي الله عنه። عاش المقداد بن عمرو حتى بلغ 73 من عمره مجاهدا في سبيل الله عازفا عن الإمارة። እዚህ ምድር ላይ 73 ዓመት ያህል ተቀምጧል። 73 ዓመት ያህል ሲቀመጥ ጅሃድ እየተዋጋ እንደዚሁም ደግሞ ስልጣን እንስጥህ ሲባል ስልጣን አልፈልግም ብሎ ከስልጣን ርቆ በእንደዚህ አይነት ሁኔታ ቆየ። ولما أتاه اليقين وارته البقية الباقية من أصحاب رسول الله صلى الله عليه وسلم في لحده። በ73 ዓመቱ ወደ አኼራ ሄደ። ከሞተ በኋላ በወቅቱ የቀሩት በህይወት የቀሩት ሰሓቦች እለሕዱ ውስጥ አስገቡት። እለሕዱ ውስጥ ሲያስገቡት ምን እያሉ ነበር ያስተኙት? وهم يقولون سيف من سيوف الله عاد إلى غمده بعد طول عناء وحسن بلاء። ከአላህ ሰይፎች ውስጥ አንድኛው ሰይፍ ከብዙ ድካም በኋላ ከብዙ ተጋድሎ በኋላ ወደ ሰገባው ገባ እያሉ እለሕዱ ውስጥ አስደኙት ረዲየላሁ ዐንሁ ወአርዳህ። በእንደዚህ አይነት ሁኔታ ሚቅዳድ ረዲየላሁ ዐንሁ የአላህን ውዴታ የረሱሉላህን ዓለይሂ ሰላቱ ወሰላም ውዴታ ለመፈለግ ጀነትን ለማግኘት ሲል ለእስልምና ብዙ መስዋዕትነት ከፍሎ መጨረሻም በእንደዚህ አይነት ሁኔታ ወደማይቀረው ዓለም ወደ አኼራ ሄደ። ረዲየላሁ ዐንሁ ወአርዳሁ ወጀዐለ ልጀነተ መትዋሁ ወመእዋህ።
በሚቀጥለው ፕሮግራም በሌላ የሰሓቢ ታሪክ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።